በሀገር ውስጥ አንድ መረጃን ጨምረን ወደ ሳምንቱ በውጭው ዓለም እናልፋለን። በኢትዮጵያ በየቀኑ 38 እናቶች ከወሊድ ጋር በተያያዘ ሕይወታቸው እንደሚያልፍ በዚህ ሳምንት ተነግሯል። ይህ የተነገረው የዓለም ህሙማን ደህንነት ቀንን አስመልክቶ በጤና ሚኒስቴር አማካኝነት በተዘጋጀው መርሃ ግብር ላይ ሲሆን፣ ቀኑ ደህንነቱ የተጠበቀ የጤና እንክብካቤ ለእናቶችና ሕጻናት በሚል መሪ ቃል በየዓመቱ መስከረም 7 እንደሚከበር ነው የተመለከተው። በዚሁ ጊዜም በኢትዮጵያ በየ2 ሰዓቱ 3 እናቶች ከወሊድ ጋር በተያያዘ ይሞታሉ የተባለ ሲሆን፣ እንደ አውሮፓውያን አቆጣጠር ከ2000 እስከ 2017 በተሰራ የጥናት ትንታኔ መሰረት በየዓመቱ 14,000 እናቶች ሕይወታቸው እንደሚያልፍም ተጠቁሟል። ለዚህም እንደ ምክንያት ከተጠቀሱት የእናቶች ሞት ከሚያስከትሉ ችግሮች ውስጥ ከፍተኛ የደም መፍሰስ አንዱ ሲሆን ሌሎች ምክንያቶችም ተዘርዝረዋል።
አንደኛውና ዋናው ትልቁ እንደ ዓለምም ሆነ እንደ ሀገራችንም ፈተና የሆነብን ምጥና ከወሊድ ጋር በተያያዘና ድህረ ወሊድ በሚከሰተውም ደም መፍሰስ ምክንያት እናቶች ህይወታቸውን ያጣሉ። በከፍተኛ ደም ግፊት ምክንያት በዛ ሁኔታ ህይወታቸው ያልፋል። ከዚህም ጋር ተያይዞ ደግሞ ኢንፌክሽን ብለን የምንለው እንዲሁም የተራዘመ እና የተወሳሰበ ምጥም ህይወታቸውን እንዲሁም አካላቸውን ሊጎዳቸው ይችላል። ከዚህ በተጨማሪ ነው እንግዲህ አገልግሎቱን በሚያገኙበት ወቅት ከመድኃኒት አሰጣጥ ጋር እንዲሁም ደግሞ በሚሰሩት እንትኖች procedure ኦች ምክንያት እናቶች ለአንድም ሆነ ለሌላ ተደራራቢ ጉዳቶች በመጋለጥ፣ በሌላ መልኩ ደግሞ ከአገልግሎት አሰጣጡ ደህንነት ክፍተት ጋር ተያይዞ ደግሞ እንዲሁ ህይወታቸው አደጋ ላይ ነው ያለው።
ከ1000 ጨቅላ ህጻናት ውስጥም 30 የሚሆኑት መከላከል በሚቻሉ ከወሊድ ጋር በተያያዙ በሚፈጠሩ የሕክምና ችግሮች እንደሚሞቱ፣ እንዲሁም ደግሞ ከአገልግሎት ጥራት ጋር ተያይዘው የሚፈጠሩ ችግሮችን ለመቅረፍ በሁሉም ደረጃ ባሉ የመዋቅር ተዋረዶች ለችግሮቹ መፍትሄ የሚሆኑ ስራዎችን መስራት አስፈላጊ ሆኖ በመገኘቱ በአሁኑ ወቅት በርካታ ጥረቶች እየተደረጉ መሆኑን የጤና ሚኒስቴር ተናግሯል።
ጤና ተቋማቶቻችን ለጎ የጤና አገልግሎት ጥራትን ለማሻሻል መዋቅሮች ሲዘረጉ ቆይተዋል። በጤና ሚኒስቴር ውስጥ የጤና አገልግሎት ጥራት ዳይሬክቶሬት የሚባል ዳይሬክቶሬት አለ፣ ተቋቁሟል። ቀጣይነት ባለው መንገድ የጤና አገልግሎት ጥራትን ለማሻሻል እንዲሁም ደግሞ የመማማር ስርዓቶችን በመዘርጋት የ quality improvement ስራዎች ሲሰሩ ቆይተዋል።
ታዲያ የጤና ጉዳይ እንዲሁም የህሙማን ደህንነት ለጤና ሚኒስቴር ብቻ የሚተው አለመሆኑን የተነገረ ሲሆን፣ ህሙማን አስፈላጊውን እንክብካቤ በጊዜው እንዲያገኙ የመንገዶች፣ የውሃና መብራት እንዲሁም ደግሞ ሌሎችም ባለድርሻ አካላት ሚናም ከፍተኛ መሆኑን በሀገራችን ለሶስተኛ ጊዜ በተከበረው የዓለም የህሙማን ደህንነት ቀን ላይ ለመስማት ችለናል።